ሰላም የእግዚአብሔር ቤተሰቦች፣ ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔም ወንድም ሳሙኤል ወልደመድን ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን ምልጃ ለሌሎች ነው ይለናል። ሃሌሉያ። መግቢያ ጥቅሱን የወሰደው ከዕብራውያን ምዕራፍ 7 ቁጥር 25 ላይ ነው። እንደዚህ ይላል፣ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይለናል። ሃሌሉያ።
ክብር ለእግዚአብሔር ይሁን።
ምልጃ በሁለት ወይም ከዛ በላይ በሆኑ ወገኖች ባለው ክፍተት ውስጥ መቆምን ያካትታል። ብዙውን ጊዜ ችግራቸውን ወይም የእርዳታ ፍላጎታቸውን ላልተረዱ ጉዳዩን በእነሱ ስም ስለመማፀን ነው። ለምሳሌ ዳግመኛ ላልተወለደ ሰው ስትማልዱ ስለ መንፈሳዊ ሁኔታቸው ወይም ስለ መዳናቸው አስፈላጊነት ላያውቁ ይችላሉ ይላል። ሃሌሉያ።
እንደዚህ ባሉ ሁኔታዎች በእነርሱ ምትክ ለእግዚአብሔር ምክንያቶችን እያቀረባችሁ ነው። ስላላቸው መንፈሳዊ አቋም አለማወቅና አለመረዳት በጌታ ፊት እያሳያችሁ ነው። እግዚአብሔር የነነዌ ሰዎችን ለዮናስ እንዴት እንደገለጸ ተመልከቱ። እነርሱ ትክክለኛና ስህተት የሆነውን ነገር አያውቁም። እግዚአብሔር ግን ዮናስን ለእነርሱ እንዲሰብክና ለክፋታቸው ንስሐ እንዲገቡ ላከው።
በሚያስደንቅ ሁኔታ የነነዌ ሰዎች ከንጉሥ እስከ ተራ ሕዝብ የዮናስን መልእክት በልባቸው ተቀብለው በቅንነት ንስሐ ገብተው በመጾም የሐዘንና የመጸጸትን ምልክት ይሆን ዘንድ ማቅ ለብሰው ነበረ። የጋራ ንስሐቸውንም እግዚአብሔር አነሳስቶ ነበር። በዮናስ ምዕራፍ 4 ቁጥር 11 እግዚአብሔር ነነዌን ከማራቸው በኋላ ርኅራኄውን ለዮናስ ገለጸ። እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ አላዝንምን አለው።
ሃሌሉያ።
አሜን።
በተመሳሳይ ለኃጢአተኞች ስንጸልይ ለእግዚአብሔር የምንናገረው ሁኔታዎችንና የመዳንን አስፈላጊነት እንዳልተረዱ ነው። በኃጢአት ምክንያት የእግዚአብሔር ፍርድ እንደሚገባቸው አምነን እንቀበላለን። ነገር ግን ኢየሱስ ለእነርሱ ባቀረበው መስዋዕት አማካይነት ለእነርሱ እንማጸናለን። መዳን አስቀድሞ በኢየሱስ በኩል ስላለን እግዚአብሔር እንዲያድናቸው እያሳመንነው ግን አይደለም። ይልቁንም ይህንን ድነት እንዲቀበሉ የሚያደርጋቸውን ሁኔታዎች ጌታ እንዲያመቻችላቸው እየጠየቅነው ነው።
ሃሌሉያ።
አሜን።
በመጨረሻም ፓስተር እንደዚህ ይለናል። የዚህ አይነት ምልጃ ከጠፉት በላይ ተደራሽነቱ ምንም እንኳን ቀድሞውኑ ክርስቲያን ቢሆኑ አሁን ላልገባቸው ወይም ከእምነታቸው ጋር ለሚታገሉ ሰዎች ነው። ከራስ ወዳድነት ነፃ በመሆን መንገድ ለሌሎች መጸለይ ነው። ፍላጎታቸውን ቢያውቁም ባያውቁም በእግዚአብሔር ፊት ለነሱ በጸሎት መማፀን ነው ይለናል። ሃሌሉያ።
ክብር ለእግዚአብሔር።
ዛሬ እንግዲህ ፓስተር ስለ ምልጃ እየነገረን ያለው ምንድን ነው? በመጽሐፍ ቅዱስ አይተህ ከሆነ እኛን ምንድን ነው ያደረገን ሲባል ንጉስና ካህናት። ስለዚህ እንደ ክርስቲያን በዚህ ምድር ላይ እንደ ክርስቲያን ትልቁ ስራችን የክህነት ስራ። ካህን ምንድን ነው የሚያደርገው ሲባል ሰዎችን ከእግዚአብሔር ጋር ነው የሚያስታርቀው። ስለዚህ እንደ ካህን ላልዳኑት ሰዎች እንማልዳለን፣ ጌታን እንዲቀበሉ፣ ወደዚህ መንግስት እንዲመጡ፣ የእግዚአብሔርን ብርሃን ይህን ወንጌል ማየት እንዲሆንላቸው ስላልዳኑት ሰዎች እንማልዳለን። እንደገናም ደግሞ ድነው በእምነታቸው ያልጠነከሩ፣ በእግዚአብሔር ቃል መሰረትን ላልያዙ ሰዎች እንማጸናለን። ምክንያቱም ጳውሎስ ምን ይላል? የክርስቶስ ምስል ልባችሁ ላይ እስኪቀረጽ ድረስ እንደገና ነው የሚለው። እንደገና ምጥ ይዞኛል። ስለዚህ እንደገና ሲድኑ አምጦላቸዋል። መጀመሪያ ወደ ጌታ ወደዚህ መንግስት እንዲመጡ ለነዛ ለልጆች ለሱ ለልጆቹ አምጦ ነበረ። እንደገና ደግሞ ስር እንዲሰዱ፣ የእግዚአብሔር ምስል በልባቸው እስኪቀረጽ፣ በእግዚአብሔር ቃል መሰረትን እስኪይዙ ድረስ ደግሞ እንደገና ምጥ ይዞኛል ይላል። ስለዚህ እንደ ክርስቲያን ለሌሎች መማለድ ትልቁ ስራችን እንደሆነ፣ ከኛ ከራሳችን ፍላጎት አልፈን ለሰዎች መማለድ ትልቅ ስራችን እንደሆነ እንድናቅ ዛሬ ፓስተር ያስረዳናል ማለት ነው። ክብር ለእግዚአብሔር ይሁን።
አሜን። በጣም የሚገርም ኃላፊነት ነው። ምክንያቱም ምጥ ያው ሴት ስለሆንሽ ታውቂዋለሽ ምን ያህል ጠንካራ እንደሆነ። ልክ ጳውሎስ እንደዛ ነው፣ በዛ ደረጃ ነው ኃላፊነቱ ይወጣ የነበረው።
አሜን።
ሳሙኤልም መጽሐፍ ቅዱስ ላይ ይላል አይደል፣ ስለ እናንተ መማለድን በማቆም እግዚአብሔርን አልበድልም ይላል።
አልበድልም ይላል። አዎ።
ትልቅ responsibility ነው፣ ትልቅ ኃላፊነት ነው።
አሜን።
ስለዚህ ለወገኖቻችን በምድሪቱ ላይ ስለሚጠፉት የግድ በጣም አጠንክረን መጸለይ ያለብን ማለት ነው። ፓስተር ይህንን ነው ዛሬ ያስተማረን።
አሜን።
በመጨረሻም ጸሎቱን አንድ ላይ እንላለን። ውድ አባት ሆይ፣ በእኔ ዓለም ውስጥ ላሉ፣ ገና መዳንን ለሚቀበሉ፣
ውድ አባት ሆይ፣ በእኔ ዓለም ውስጥ ላሉ፣ ገና መዳንን ለሚቀበሉ፣
የኢየሱስ ክርስቶስን ወንጌል
የኢየሱስ ክርስቶስን ወንጌል ለመቀበል
ለመቀበል ዓይኖቻቸውና ልባቸው ክፍት እንዲሆን
ዓይኖቻቸውና ልባቸው ክፍት እንዲሆን እጸልያለሁ።
እጸልያለሁ። ጨለማን ከውስጣቸው በማስወጣት አስደናቂውን የወንጌል ብርሃን
ጨለማን ከውስጣቸው በማስወጣት አስደናቂውን የወንጌል ብርሃን በልባቸው ውስጥ በደመቀ ሁኔታ እንዲበራ
በልባቸው ውስጥ በደመቀ ሁኔታ እንዲበራ እናም ወደ አስደናቂው የእግዚአብሔር ልጆች ነጻነት
እናም ወደ አስደናቂው የእግዚአብሔር ልጆች ነጻነት እንዲመሩ ሰዎችን፣ ቦታዎችን፣ ነገሮችንና ሁኔታዎችን
እንዲመሩ ሰዎችን፣ ቦታዎችን፣ ነገሮችንና ሁኔታዎችን ታመቻችላቸው ዘንድ እጠይቃለሁ።
ታመቻችላቸው ዘንድ እጠይቃለሁ።
በኢየሱስ ስም።
በኢየሱስ ስም።
አሜን።
አሜን። ሃሌሉያ። ለተጨማሪ ጥናት አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 4፣ ሮሜ ምዕራፍ 8 ከቁጥር 26 እስከ 27 እና ቆላስይስ ምዕራፍ 4 ቁጥር 3ን እንድታነቡ እናበረታታችኋለን። ተባረኩ።